ያለ በደላቸው ያለ ኃጢአታቸው የተገደሉ ሁሉ ሰማዕት እንደሆኑ አምናለሁ። ስለዚህ የኔም ወንድም ከነሱ መሀል ነው እና ወንድሜ ነፍስ ይማር፣ የወልደ ትንሣኤን ነፍስ ይማር ይሁንልኝ። እህትህ እህቶችህ እንወድሃለን፣ እናትህም ትወድሃለች። እወድሃለሁ ወንድሜ፣ ነፍስህ በሰላም ትረፍልኝ፣ በቅዱሳን መላእክት ጎን ትረፍልኝ። ከዚህ ዓለም ድካም ምንም የሚያጓጓ ነገር ስለሌለ አምላክህ በአንድም በሌላም ስለመረጠህ ስለወሰደህ ስትነጠለን ቢከፋንም ነገር ግን እግዚአብሔር አምላክ መልካምን እንዳዘጋጅልህ ሰመኝልሃለሁ፣ ያዘጋጅልሃል። አምላክህ የምታመልከው አምላክ እግዚአብሔር አምላክ ርኅሩህ ነውና ይራራልህ ወንድሜ። ይህ ዓለም ድካም ነው፣ አይተሃታል። በዚች በኖርካት እድሜ እግዚአብሔር አምላክ ያንኛውን ቤት ሰፊና ብርሃናማ ያድርግልህ። በአጸደ ገነት ነፍስህን ያሳርፍልኝ። እኛም እህቶችህ ሁሌም ስንዘክር እንኖራል፣ ስምህን ስናስጠራልህ እንኖራለን፣ እንወድሃለን። ደግሞ በዚህ በተነጠልከን በ30 ቀን ውስጥ ብዙ ጎደሎህን ባይም ለራሴ ቃል የገባሁት አለ። እስከ ዛሬ በሕይወት እያለህ በእኛ በእህቶችህ የገሌ እህቶች እንዳላስባልንህ ሁሉ ከአሁን በኋላም ጀግና ጠንካራ እህቶች ሆነን ስምህን እናስጠራለን። እስካሁንም በእህቶችህ እንደኮራህ አሁንም ትኮራብናለህ። እህቶችህ ጠንካሮችና ጀግኖች ነን። ያንተን መለየት የተቋቋምን ከአሁን በኋላ የሚመጣውንም እንደምንቋቋም ቃል እገባልሃለሁ። ወንድሜ ልዑል እግዚአብሔር ከእኛ ጋር የሚሆን ያግዘን። እስካንተ እስከሆነ ድረስ ሻማዎችህን አበራልሃለሁ። እወድሃለሁ። እህቶችህን እንወድሃለን እስከ ዘላለም። በስጋ ብትነጠለንም በመንፈስ አብረን እንደሆንክ እያሰብን ጠንካራ እህቶች እንሆንልሃለን። አንተንም ልዑል እግዚአብሔር አምላክ በደጋጎች ጎን ነፍስህን ያሳርፍልን። እናትህንም በቻልነው አቅም ደስተኛ እንድትሆን ጎደሎህን እንዳይሰማት እናደርግልሃለን። ያንተን ቦታ ባንሸፍንላትም ጀግና ልጆች ሆነን እንጦርልሃለን። እድሜ ጤና ይስጥልን። እንወድሃለን አባቴ ወልደ ትንሳኤ ወንድሜ፣ እህትህ ትወዳለች። እህቶችህ እንወድሃለን በጣም በጣም። በስጋ ብትለየንም በመንፈስ አብረን እንደሆንክ አንጠራጠርም። ከአሁን በኋላ አልቅሼ አልመጣብህም። ደስ እያለኝ መልካም ነገር እየሰራሁ ልነግርህ ነው የምመጣው። ደስ የሚያስብል ነገር እያደረግኩ ልነግርህ ነው የምመጣው። ምስጢረኛ ወንድሜ እወድሃለሁ። ወልደ ትንሳኤ እወድሃለሁ። ነፍስህን ይማርልኝ። በቅዱሳን መላእክት ጎን ነፍስህን ያሳርፍልኝ ልዑል እግዚአብሔር። ዛሬ እንደ ቀልድ 30 ቀን ሞላህ አባትዬ። አምኜ ተቀብያለሁ። እኔ እህትህም እንደሌለ ሲነግሩኝ እሺ ብዬ ተቀብያለሁ። እና ስለዚህ ወልደ ትንሳኤ ወንድሜ ነፍስህን ይማርልኝ። እወድሃለሁ፣ እንወድሃለን። ሁሉም የሀገር ልጆች፣ ሁሉም ጓደኞችህ በጣም ተሰብረዋል በመለየት አባቴ። ግን ደግሞ ጀግና ነህ አባዬ፣ በልባችን ውስጥ ትኖራለህ። ነፍስህን ይማርልኝ። የወልደ ትንሳኤን ነፍስ ይማር። የቅዱሳን መላእክት ብርሃን ይሁንልህ አባቴ። ሰላም ውድ አሚኒቲዮ ተከታታዮች እንዴት ናችሁ? እኔ ጋ እግዚአብሔር ይመስገን በጣም ደህና ነኝ። አሚኒቲዮ ቤተሰብ ያላደላችሁ ይህን ቪዲዮ የምታዩ ቤተሰብ ሁኑ። Like፣ share፣ subscribe አድርጉልኝ። በቅርብ ሀገሬ ገብቼ የማሳያችሁ ነገር አለኝ፣ አልነግራችሁም። ስለዚህ እናንተ እስከዛ subscribe፣ like፣ share እያደረጋችሁ ጠብቁኝ እና ደግሞ ጥያቄ አለኝ ለእናንተ። ምናልባት እኔ ያለሁበትን ሁኔታ አሁን ያለፋችሁ ልትኖሩ ስለምትችሉ እንዴት እንዳለፋችሁት በ comment ላይ አስፍሩልኝ። በስደት ዓለም እያላችሁ ዋና የእናንተ የምትሏቸውን ሰዎች አታችሁ እንዴት አለፋችሁት? እኔ አንድ አይሉ ሁለት መጠጊያ የሌላቸውን አጥቼ ከብዶኛል። ግን እግዚአብሔር አምላክ ግሩም ነው አለው። እስካሁን ቆሜ እግዚአብሔር ይመስገን ያኖረኛልም ለወደፊትም ያጠነክረኛል። ተስፋ አለኝ ከሱ። ወንድሜን በግፈኞች አጥቼ አባቴን ታላቄን ወንድሜን አጥቼ ነገሮች በጣም ከማስባቸው በላይ ከብደውኛል እና በእኔ አይነት ህይወት ውስጥ ያለፋችሁ እንዴት ብላችሁ እንደጠነከራችሁ እና እንዴት እንዳለፋችሁት ብትነግሩኝ፣ ካሳለፋችሁት ተሞክሮ ብትመክሩኝ ብትነግሩኝ ደስ ይለኛል። የአባቴን መሞት እግዚአብሔር አምላክ ስለሆነ ወስኖ ቆርጦ የወሰደው በእርግጥ አውቃለሁ። የወንድሜንም እግዚአብሔር አምላክ የዘራውን በአንድም በሌላም ይሰበስባል አምናለሁኝ፣ አውቃለሁኝ። ግን ደግሞ አንዳንዴ ለቅርብ ሰው ይከብዳል መቀበል ያንን። አባቴን እግዚአብሔር ወዶ ፈቅዶ ይሄ ነው ዘመን የምትኖርበት በምድር ብሎ ቆርጦ እግዚአብሔር ወሰደው። ወንድሜን ግን በግፈኞች እጅ ነው ያጣሁት እና ይህ ነገር ትንሽ ከበድ ብሎኛል። እንደኔ በአንድም በሌላም የኔ የምትሏቸውን ሰዎች አጣችሁ እንዴት ብላችሁ እንዳለፋችሁት፣ እንዴት ብላችሁ እያስመሰላችሁ እንደኖራችሁ አምናለሁ። እኔ ለራሴ እያስመሰልኩ ነው ያለሁት። የእናት ልጅ ታላቅን መካሪን በግፈኞች እጅ ታጥቶ በአንዴ ይረሳል ማለት አይታሰብም። ግን ደግሞ እግዚአብሔር አጽናኝ ነው። ያለ ምንም ነገር ምንም አያደርግም። ላያበረታን ላያጠነክርን እንደዛ አይነት መከራን አያመጣም። እና እስኪ የሚያበረታና ከዚህ mood ውስጥ የሚያወጣ ነገር ካላችሁ በ comment ላይ አስፍሩልኝ፣ እኔም አነባዋለሁ።
እበረታበታለሁ። አበርቺ አጠንካሪ ልዑል እግዚአብሔር ነው አውቃለሁ። ከዛም በታይ የሰው ልጅ ስበብ ይሆናል። ስለዚህ ስበብ ሆኖልኝ ከዚህ ህይወት እንዲወጣ ወንድሜን ካጣሁት ዛሬ 30 ቀን።